ኢላሂ ቢወደኝ ዘይኔን አስወደደኝ፣ የጎደለኝ የለም ሰምሮልኝ ህልሜ።
ሰላም አለይኩም ውድ ቤተሰቦቼ፣ ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው። ሸዊት ነኝ። ዛሬ ደግሞ እንደምታዩት ለየት ያለ ቀለል ያለ ሙዝ በኬክ እንሰራለን። ፍትፍት ያለ ቆንጆ ሙዝ ማለት ነው። እንደምታዩት በጣም ቆንጆም color ኡም ደግሞ እንደምታዩት ቡኒ የሆነ የሚያምር color ይዞ ይወጣልናል። እንደምታዩት ልስልስ ያለ በዚህ መልክ የሚያምር ኬክ በሙዝ እንሰራለን ማለት ነው። ቪዲዮ እስከ መጨረሻ ተከታተሉኝ። ኢትዮጵያ ለዘላለም ትኑር። የድሮ ሰላም አላህ ይመልስልን። እንግዲህ እንደምታዩኝ እዚህ ጋር የሚያስፈልገኝ ነገር አቀራርብ ያለው እንደምታዩት እዚህ ጋር ግማሽ cup ስኳር አለኝ፣ ሁለት እንቁላል አለኝ፣ እዚህ ጋር ቾኮሌት አለኝ፣ እዚህ ጋር ሎዝ ዘውጅ አለኝ፣ ቅቤ 100 ግራም አለኝ። ሙዝ እንዳላችሁ ነው መጠቀም የምትችሉት። በዛ አርጋችሁ መጠቀም ትችላላችሁ። እንደ ብዛት ቤተሰብ ብዛት። እኔ ጋ እዚህ ጋር ሁለት አይነት ሙዝ የበሰለ ነው ያልበሰለ ነው የሚጠቀሙ። ከሁለቱም ሁለት ሁለት አራት ነው የሚጠቀሙ። እዚህ ጋር ቫኒላ አለኝ። እዚህ ጋር እንደሚታዩት soda አለኝ፣ baking soda። እዚህ ጋር ዘይት የሚጠቀም ነው ማለት ወተት የሚጠቀምበት በትንሿ cup መጨረሻዋ ሩቧ ማለት ነው። እና ዱቄት እዚህ ጋር ደግሞ አንድ ከግማሽ ዱቄት አዘጋጅቻለሁ። እንደምታዩኝ የሚያስፈልገኝ ነገር እዚህ ጋር ነው። በደንብ ያው ኬክ ስንሰራ ዱቄቱን መነፋት ግድ ነው፣ ቆሻሻም ስለሚኖር እና ማረጋው ኬክ እንትኑ በዚህ ነው ማድረግ ነው። የሚያስፈልገን ነገር ሁሉ አቀራርብ ያለው ቀለል ያለ የቤታችሁ ውስጥ ያው በተለይም ልጆች ያሉበት ቤት ሲሆን ልስልስ ያለ ኬክ ማለት ነው። ቀለል ያለ የቤታችሁ ውስጥ መዘጋጀት ትችላላችሁ። እንዲሁም የበሰለ ሙዞች ካለ አለመጣል እንደዚህ በቀላሉ ሰርታችሁ ልጆቻችሁን ታበላላችሁ። ያው ልጅ ቤት ውስጥ የምትሰሩም ከሆነ በጣም ጣዕሙም አለው ልዩ ነው። ህጻኖች በጣም ይወዳሉ። እዚህ ጋር ስኳር አረኩ እንግዲህ ግማሽ cup ስኳር፣ 100 ግራም ቅቤ፣ የገበታ ቅቤ ንጹህ ምንም የሌለው፣ ያው ውጭ ላይ አቆይቼ ትንሽ ቀልጧል ማለት ትችላላችሁ። የሆነ ጭቃውን አቀላለጥ ነው የቀለጥኩት፣ ብዙም አይደለም። እንደምታዩት ከስኳር ላይ እንደዚህ በደንብ ከመተን ወዲህ ያ ሁሉም ነገር በተራ በተራ እያስገባን በደንብ እንቀላቀላለን። እንደምታዩኝ ሙዙም ልጬ አዘጋጅቻለሁ። እያያችሁ መጀመር ያው እንደ ሰው ብዛት ነው ግዴታ በዛ አድርገን አንጠቀሙም አይባልም። ሙዝም ደግሞ ልስልስ ያለ ነው የሚሆነው ኬካችሁ ቢበዛም ባይበዛም ጣጣ የለውም። አሁን የኔ እንደምታዩት አራት ሙዝ ነው የተጠቀምኩኝ። እንደምታዩት በሹኳ ትንሽ እንደዚህ ነካ ነካ አርግ ያለው ስለምንመታው ችግር የለውም። ትንሽ መታየት ጥሩ ነው፣ ግን ብዙ ሰው ላይወድ ይችላል። አንዳንድ ህጻኖች የሆነ መሀሉ ላይ የሆነ አሻዋ ሆኖ የሆነ የጎገለ ነገር ሲሆን ላይወድ ይችላል። አንዳንድ ህጻኖች ግን እንደዚህ አብራችሁ ስለምትመቱ normal ነው፣ ማሽኑ ላይ ስለምንመታው ማለት ነው። በደንብ መቀላቀልና መፍጨት አለ። ከዛ ሙዙን ስኳሩና ቅቤን ከፈጨን ወዲህ ሙዝ ማድረግ ነው። ከዛ ሁለት እንቁላል ያው ነጭ ክፍሉም ቢጫ ክፍሉም አንድ ላይ ነው። ከዛ ሁሉንም አንድ ላይ ቀላቅለን በደንብ ማሽና መፍጨት ነው። ሙዙን አለመፍጨት ካልፈለጋችሁ እንዲሁም በሹካ ነካ ነካ አርጋችሁ ዱቄቱን የሚያስፈልጉ ሁሉ ነገር ከጨመራችሁ መሀሉ ላይ መጨመር፣ ከዛ ቀስ ብላችሁ መቀላቀል ትችላላችሁ። ግን እንደዚህ ሲሆን ደግሞ የሆነ አልፎ አልፎ ሊጥ ውስጥ ላይ ሊገኝ ይችላል። የሆነ ሙዝ ታውቃላችሁ ራሱ የቻለ የሆነ እርጥብነት ስላለው እንትን አይልም። እዚህ ጋር ያው ሁሉንም ከፈጨ ወዲህ ቫኒላ ነው የማረገው። ዱቄቴን እንደምታዩት አንድ ከግማሽ ነው። Baking powder ኡን አድርገን አንድ ማንኪያ ትልቁ እሱን አርጌ እነፋለሁ በደንብ። የሆነ ነገር ካለም ግዴታ ነው፣ ኬክ ሲሆን ያ ዱቄቱ ግዴታ መነፋት አለበት። አንድ ማንኪያ baking powder ና baking soda ን አርገን አንድ ላይ መነፋት ነው። እንደምታዩት እንደዚህ ውስጡ ላይ ምንም ቆሻሻ አለመኖር check ማድረግ ያለበት ይኸው እንደምታዩኝ። ከዛ ቫኒላውን አርጌ ትንሽ ቀላቅዬ ዱቄቱን ቀስ በቀስ እንቀላቀላለን ማለት ነው። ቀላል ነው።
ይኸው እንደምታዩኝ ከዛ ትንሽ ወተት እናረጋለን። ብዙ አይደለም፣ ሩብ ኩባያዋ ትንሿ በማንኪያ 2 ከግማሽ ማለት ነው። ለምን ሙዝ እርጥብነት ስላለው አያስፈልገውም። ግን እኔ ኬክ ሲሰራ ስስ መሆን ነው የምፈልገው፣ ወፈር እንደሌለ አልፈልግም። በኋላ ምንድን ነው የሚሆነው? ድርቅ ነው የሚለው። ስለዚህ ልስልስ እንደልል እኔ ወተቱን ያው በማንኪያ 2 ከግማሽ የሚያህል ነው፣ ግን በ cup ኦቹ ላይ ስንሄድ የሩቧ መጨረሻዋ ማለት ነው 13 ግራም ላይ ነው። እንግዲህ 250 ግራም ደግሞ ስኳር ነው የተጠቀምኳቸው፣ አይታችኋል እሱን። ከዛ ቀስ በቀስ ዱቄቱን እየጨመረን መቀላቀል ነው። ወዲያው የምትጨርሱት ነው። ምንም የሚከብደው ነገር የለው። አንድ ላይ እንደዚህ ሁሉንም በአንድ ላይ ቀስ አድርገን እንፈጫለን። እንደምታዩኝ ትንሽ ካሜራ እጄ ላይ ስለሆነ አልተመቸኝም። ቆይ ጨርሼ ልምጣ ወይም ጨማምሬ ያው ትንሽ ዱቄት እንደገና አድርጌ እንደምታዩኝ እና እንደዚህ ካወፈረባችሁ ወተት ጣብ ማድረግ ትችላላችሁ። አሁን የኔ ሲፈጫ ያስታውቃል፣ ብዙም አይደለም። እንደምታዩት ልስልስ ብሏል። እዚህ ጋር ዛፍ አለኝ። የዛፍ ተጠገብ የሆነ ወፎች ይንጫጫሉ። ይቅርታ እላችኋለሁ። እዚህ ጋር እንደምታዩት እንደዚህ በደንብ ልስልስ ያለ ቆንጆ color ሰጥቷል። እንደምታዩኝ እንግዲህ በደንብ ተፈጭቷል። እንደዚህ ሲሆን ጥሩ ነው። አሁን ማሽን አናስገባውም። በሱ በራሱ የኬክ መጠረጊያው ምላስ ነው የሚባለው፣ በሱ ሎዙም ቾኮሌቱም አንድ ላይ አድርገን ቀስ አድርገን እንቀላቀላለን። ምንም ምንም ሳንጨምር አሁን ሁሉ ነገር ጨማምረን ጨርሰናል። ቀስ አድርገን እንደባልቃለን። ከዛ እቃው ላይ የምትፈልጉ የኬክ መጋገሮቹ ላይ እኔ ቅቤን ነው የማረገው። Spray ቅቤ ያለኝ እሱን አድርጌ ያው እንደምታው ያዘጋጀው ሊጡን ማድረግ ነው እና የምፈልገው ሊጡን ልስላሴውም ቅጥነቱም እንደምታዩት ነው። በጣም ያልወፈረ ነው። ኬክ ላይ ኬክ ሲሰራ ወፍራም ሊጥ አልወድም። እንዲሁም ከወፈረብኝም ትንሽ ወተት ጣብ አረጋለሁ። በኋላ ድርቅ ነው የምላችሁ። ከዛ ያ የገበታ ቅቤ ፍሬን ማረገው እንደምታዩት ሁሉንም ቦታ ማደረስ አለበት። በኋላ ቶሎ እንደሊለቀን ማለት ነው። ከፈለጋችሁ ዱቄቱን ማድረግ ትችላላችሁ፣ ግን እኔ አላረኩም ዱቄት። እንደሚታዩት ሁሉንም ጨራርሰን እየጨመረን ነው። 150 ዲግሪ ላይ ፍሮኔና አሞቅ ያለው ቀድሜ፣ እናንተም ቀድማችሁ ማሞቅ ያለባችሁ። ያው እዚህ ጋር አርግ ያለ already። እንግዲህ እኔ 30 ደቂቃ ብቻ ነው ማቆያ። እንደ ፎርናችሁ ነው። አሁን ፎርን ቀስ ብሎ እንትን የሚሆን ከሆነ ትችላላችሁ። የኔ እንግዲህ ቀስ ያለ ነው። እስከዛ በላይ ላይ የምናረገው ሶስ አለኝ ማለት ነው። በቀላሉ ገሽታና ኑቴላ ነው። ሌላ ነገር የሚያስፈልገን ነገር የለም። ትንሽ condense ና ከካኦ ዱቄቱን አራቱንም አንድ ላይ አድርገን ቆንጆ ሶስ እንሰራለን። የላዩ የሚያደርጉትን ወይም ፈሰስ ያለ ሶስ ይፈልጋሉ። የሆነ እንደዛ አይነት ለየት ያለ ኬኮቹ ሲሆን የራሱ ሶስ ካለ ያለው ነው። ከሌለም ደግሞ አለማድረግም ትችላለች። ግን ግዴታም አይደለም። ግን ሰዎቹ የማይፈልጉ ከሆነ ግን የኛ ቤት ኬክ ሲሰራ ግዴታ ሶስ ይፈልጋሉ። ስለዚህ ገሽታንና condense ከዛ ደግሞ ኑቴላ እንደዚሁም 2 ማንኪያ ሁሉንም በአንድ ላይ ቀስ ላይ እሳቱ ላይ እናረጋለን ማለት ነው። እንደምታዩኝ ወተት ምናምን አያስፈልገው። ከዛ ቀስ ላይ እሳት ላይ እናረጋለን ሁሉንም፣ ብዙ እሳት ላይ አታቆዩ ማለት ነው። እንግዲህ እሳቱን እንደምታዩት በታች ላይ መጨረሻው ላይ ነው ያረኩት። እነሱ ሲቆርጡ ኬኩን በላይ ላይ እያፈሰሱ ነው የሚበሉት። የሆነ ሲበሉ የሆነ ድርቅ ያለ ነገር አይፈልጉም። ግዴታ ሶስ ይፈልጋሉ። የሆነ sponge cake ሲሰሩ ከጎኑ ሌላ ነገር ሶስ ስለሚፈልጉ ግዴታም አይደለም። ካላችሁም ማድረግ ከሌላችሁም normal ነው። እና እንደዚህ ቆንጆ ሲሆን ትንሽ ቆይቼ አወጣለሁ። እንደምታዩኝ የምፈልገው style ሆኖልኛል። ቅጥንም አላለም አልወፈረም፣ መካከለኛ ነው ማለት ነው። ያን የሚፈልገው እቃዎቹ ላይ ቀንሼ ከጎኑ ነው የማረገው። ይኸው እንደምታዩት በዚህ style ማለት ነው። ብዙም አልወፈረም፣ ብዙም አልቀጠነም። ሳህኑ ላይ ሲደረግ ደግሞ እንደ ውሃ ላይ የሚሆን ከሆነ አይፈልጉም።
እንግዲህ ያው ኬኩ እስከሚመጣ ሶሱን አዘጋጅተናል። ከለሩም ያምራል፣ በጣም ልዩ ነው የሚሆነው። Condensed ኡም ስላለ ስኳርማ ነው እና ኬክ ይመስላል። እንግዲህ እንደምታዩት ቆንጆ ሆኖ በስሎታል። ያው እንደምታዩት ቆንጆ ነው። እንግዲህ እንደምታዩት በስሎታል። ምንም ነገር የለም። ትንሽ 15 ደቂቃ ወዲህ ተመልሰን እንገናኛለን። ቅዝቅዝ ስል ነው መቀረብ የምንችለው። ውድ ቤተሰብ፣ ያው ተመልሼ መጥቻለሁ ከ15 ደቂቃ ወዲህ። አሁን የምፈልገው እቃው ላይ መገለበጥ ነው። Wow ማሻላ! እንደምታዩት ያው ማንኛውም ሰዓት የሙዝ ኬክ brown ነው የሚሆነው። ከበሰለ ወዲህ ትንሽ ጥቁርነት ባህሪ ያለው ሙዝ ሲሰሩ የሆነ እየተቃጠለ ነው የሚመስለው፣ ግን ቡኒ ነው። ምንም እንትን አለውለውም። እናንተ በአካል ስላላያችሁ በጣም ያምራል። ከዛ እነሱ ራሳቸው ቆርጦ እንደፈለጉ ይበላሉ። መቀራረብ ብቻ ነው፣ እኔ ጋር መቆረጥ ምናምን የለም እና ያምራል። አመሰግናለሁ ውድ ቤተሰቦች ስለምትበረታቱኝ። የስድሮ ሰላም አላህ ያምጣልኝ። የኢትዮጵያ ሰላም ነው እኔ የፈለግኩት። እንደፈለገ ወጣ ገባ ለማለት እኔ እንጃ ሰው ጋርም ታስራን የራሳችን ሀገር ልንታስር ነው እንዲ። ያ ረቢ አላህ እንደ ጥሩ ነገር ያምጣን። ከብሔርነት አላህ ያውጣን። ወንድ ለእህት፣ እህት ለወንድም እንደዚህ የሚያዝነው ነገር አላህ እንደ ድሮ ሰላምታ አላህ ያምጣልን። እንደምታዩት ቆንጆ ከለር ይዞ በዚህ ያሳምረን መቀረብ ብቻ ነው። ውድ ቤተሰቦቼ አሰላሙ አለይኩም፣ ወዳችኋለሁ።